ሰላም የከፍቲው ቤተሰቦች፣ እንደምን አመሻችሁ። ሰላምታዬ በያላችሁበት ይድረሳችሁ። ሰላም ነው። የዛሬ ቪዲዮዬ ከላይ በርዕሱ እንደተመለከታችሁት ልክ ከዚህ ቀደም እንደምናደርገው የከፍቲው ቤተሰቦች ለመወሰን የተቸገሩበትን ጉዳይ እኛ ያወቅነው በሕይወታችን ያለፍነውን ነገር እንመክራቸዋለን፣ አስተያየታችንን እንሰጣቸዋለን። የዛሬ ባለጉዳያችንም የምንወያይበትንና የተጨነቀችበትን ርዕስ ወይም ጉዳይ ልካልናለች። እሱን አነብላችኋለሁ። ከዛ በፊት ግን በባለፈው ቪዲዮ ላይ ያቀረብኩትን ታሪክ በተለይ ካስታወሳችሁ አረብ ሀገር ላይ ቆይቼ ስራዬን ልስራ ወይስ ባለቤቴ ነይ እያለኝ ነውና ሊሂድ መወሰን አልቻልኩም ብላን ነበረ። ይህንን በተመለከተ ቪዲዮ ሰርቼ እናንተም comment ጽፋችሁ እኔም አስተያየት ሰጥቼ ነበረ። ከዛ እህታችን በ comment ኣችን በጣም ደስተኛ ሆና ደውላልኝ ነበረ። አናግሬያታለሁኝ። ለእናንተም የደስታ መልእክት ልካለች። እሱን የደስታ መልእክት አንድ ደቂቃ አይሞላም። እሱን ላስደምጣችሁና ስመለስ በዛሬው ታሪክ ላይ እንነጋገራለን። መልካም ቆይታ።
በጣም ደስ ይላል። ግን በጣም ነው የማመሰግነው። እሺ የእውነት ምሬን ነው። በቃ በጣም ደስተኛ ነኝ። ከዛ ቀን ጀምሮ እኔ በጣም ደስተኛ ነኝ። እንዴ ማለት በቃ ከዛን ቀን ጀምሮ የእውነት የእነሱን ሀሳብ እንደዚህ አልጠበቅኩም ነበረ። ወይ ብዙ ሰው በቃ እንደዚህ አይነት ጭንቀት ይገባቸዋል፣ ይረዱኛል ብዬም አላሰብኩም ነበር። ግን ያው በጣም ደስ ብሎኛል በበኩሌ።
ትንሽ ቀለል አለልሽ?
እንዴ በጣም ነው የቀለለልኝ። በጣም በቃ እኔ ከምነግር በላይ እንቅልፍ ራሱ ተኝቻለሁ። በቃ ሰላም አለኝ፣ ከባለቤቴ ጋር ሰላም ነኝ ማለት በቃ የሆነ ከኔ ነበር ችግሩ። ከአሁን በኋላ ከዛን ቀን በኋላ በቃ ራሴ ተረጋግቼ ነው የማወራው ምናምን፣ ያው ሰላም ነው በቃ ሁሉ ነገር ደስተኛ ነኝ። በጣም ግራ ገብቶኝ ማለት ያው በቃ ታውቃለህ የሆነ ግራ ይገባል። እሱ መልካም ሰው ነው፣ ጥሩ ሰው ነው። ስሪ ላኪ ወይም እንደዚህ ማለት እየቻለ እኔ ብዙ ነገር ቢገባኝም የሱ መልካምነት ቢገባኝም እኔ ደግሞ ጨንቆኝ ነበረ የሆነ እዛ ሂጅስ ምናምን የሚለው ነገር። ግን አሁን በቃ ወስኛለሁ፣ ያው ደስተኛ ነኝ በቃ።
ይሻላል። እንኳን እግዚአብሔር ረዳሽ ለውሳኔ። አንቺም ደስ ስላለሽ ለዚህም ስለደረሽ ደስ ብሎናል። እሺ
እና በጣም ነው የማመሰግነው።
እሺ ምስጋናዬን ተቀብያለሁ። እኔም የከፍቲው ቤተሰቦችም በእርግጠኝነት ይህንን ምስጋና ይሰማሉ።
ተመልሰናል ተመልካቾቻችን። በዛሬው ቆይታችን ደግሞ የምንነጋገርበት ታሪክ አለ። የከፍቲው ተመልካች ነበረች። ስትመለከት እንደዚህ አይነት ጉዳይ እንደምናቀርብ ስታውቅ እስኪ እኔንም አማክሩኝ፣ ለመወሰን የተቸገርኩበት አንድ ጉዳይ አለና እሱን ተመልከቱልኝ፣ የሁላችሁንም መልእክት የሁላችሁንም ምክር እፈልጋለሁ ብላለች። እሱን በቀጥታ ሀሳቧን ላንብብላችሁ። ያስጨነቀኝን ነገር ልንገራችሁ። እኔ ያለሁት በስደት ነው እና በጣም የምወደው ፈሪሃ እግዚአብሔር ያለው ባል አለኝ። ግን እኔ ለሱ ብዙ መስዋዕትን ከፍያለሁ። አሞኝም ከህመሜ ድኛለሁ። ነገር ግን አንድ ነገር አለ። እሱ የሚለውን ብቻ እንድቀበለው ይፈልጋል። ሁሌ እንጨቃጨቃለን። እኔም በጸሎት ብቻ ለፈጣሪ እነግራለሁ። ኦንላይን ስሆን በጣም ይቆጣል። እሱም ያለው ይሁን ብዬ ኢንተርኔት አንድ ሰሞን ዘጋው። አንድ ነገር ስናገር በጣም ይቆጣል። ከተሳሳተው አርመኝ እለዋለሁ። እሱ ግን የምቆጣሽ ዳግም ስህተት እንዳትደግሚ ነው ይለኛል። እኔ ግን እንደዛ ቢለኝም በጣም ስለምወደው ከውስጤ አዝናለሁ። ይከፋኛል። ትንሽ ነገር ይከፋዋል። ጸባይን እወቂ ይላል። የማያስደስተኝን ነገር አታድርጊ ይለኛል። ጸባይን ለማወቅ ተቸገርኩኝ። ሁል ጊዜ ይቀያየርብኛል። ምን ላድርግ? ምን ትመክሩኛላችሁ? ስትል የዛሬ ባለጉዳያችን ባለታሪካችን ጭንቀቷን አካፍላናለች። ምንድን ነው የምናደርገው? እኛ ብንሆን ምንድን ነው የምንመክራት? እስኪ ሰከን ብለን እናስበውና የምናደርገውን ነገር እንምከራት። በአሁኑ ሰዓት ትዳር ማፍረስ በጣም ቀላል ነገር ነው። በጣም ከባዱ ነገር ትዳር ማስቀጠል ነው። ምክንያቱም ጊዜው ራሱ ሰዎች ለትዳር ያላቸው አመለካከት እየወረደ ከመምጣቱ ጋር ተያይዞ ስለ ትዳር ያለው አሳቢም ከጊዜ ወደ ጊዜ እየቀነሰ ነው። ስለዚህ ትዳር ማፍረስ በጣም ቀላል ነገር እየሆነ መጥቷል። እንደዛ ከሚሆን እስኪ እንደዚህ እየተመካከርን ሊፈርስ ያለውን ትዳር እንገንባው። አስተያየት በመስጠት፣ ምክር በመስጠት ሰዎች ወደ ሰላም ፍቅራቸው እንዲሄዱ መንገዶችን እንጠቁማቸው። ላልገባችሁ አጠር አጠር አድርጌ እነግራችኋለሁ። ያለችው በስደት ሀገር ነው ወይም ከኢትዮጵያ ውጭ ነው። ምናልባትም ባለቤቷ ኢትዮጵያ ውስጥ ሊሆን ይችላል። ለእርሱ ብዙ መስዋዕት ከፍላለች፣ እስከ መታመም ድረስም የደረሰ። እሱ ያለውን ብቻ እንድትቀበለው ይፈልጋል። ሁሌ በዚህ የተነሳ ጭቅጭቅ ውስጥ ይገባሉ። ይህንን ለፈጣሪ በጸሎት ከመናገር በስተቀር ምንም ማድረግ አልቻለችም። እንደውም ኦንላይን ስትሆን በጣም ይቆጣታል። ለምን ኦንላይን ትገቢያለሽ በማለት ስትናገርም ይናገራታል ወይም ይቆጣታል። ለምን በማለት ከማረም ይልቅ ምክንያት ወይም ከማረም እሷን ተሳሳተች ከተባለም ከማረም ይልቅ እንዲሁ ትክክለኛ እንድትሆንለት ነው የሚፈልገው። ጸባዩን እንድትቀበል ነው የሚፈልገው። ነገር ግን የእሱ ጸባይ ደግሞ ሁሌ ይቀያየራል እና ምን ታድርግ? እንዳትተወው በጣም ታፈቅረዋለች፣ በጣም ትወደዋለች። ትዳር መስርተዋል። አብረው እንዳይሆኑ ደግሞ በየጊዜው የሚለዋወጠው ባህሪው ግራ አጋብቷታል። ስለዚህ ምን ትመክሩታላችሁ? ምን ትመክሯታላችሁ? ሁለቱንም ምን ትመክራላችሁ? እኔ የተዘጋጀሁበት ምናልባት ቢሆን ብዬ የወሰንኳቸው አንዳንድ ነጥቦች አሉ። እነሱን ነገሮች እነግራችኋለሁ። እስኪ ከተስማማን እንቀጥልበታለን ማለት ነው። እንደሚመስለኝ እኛ ኢትዮጵያውያን በትዳር ውስጥ የአባወራነትን ቦታ በጣም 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 exercise ማድረግ እንፈልጋለን ወይም መለማመድ እንፈልጋለን። ወንዶች በጣም መለማመድ እንፈልጋለን። አባወራነት በቤተሰብ ውስጥ ትልቅ ክብርን የሚፈልግ ነው። አባወራነት ቤተሰብ ውስጥ መሪነትን የሚያሳይ ነው። ስለዚህ ይህንን የአባወራነታችንን እሳቤ የምንተረጉምበት መንገዶች አንዳንዶቹ በትክክል አይተረጉሙትም፣ አንዳንዶቹ ደግሞ በትክክል ይተረጉሙታል። ምናልባት ስለ አባወራነት ያለው እሳቤ በተሳሳተ መንገድ ከሆነ ያንቺ ባለቤት እዚህ ችግር ውስጥ እንዲገባ ምክንያት ሆኖታል ብዬ አስባለሁ። ለምሳሌ የቤቱ መሪ እኔ ነኝ፣ ስለዚህ እኔ የምናገረው ነው መሰማት ያለበት፣ እስኪ አንቺ የምትናገሪው ይቆይ እያለ የሚያስብ ከሆነ አባወራነቱን የተተረጎመበት መንገድ ትክክል አይደለም ማለት ነው። ስለዚህ ባለቤትሽ ለምንድን ነው እንደዚህ አይነት ስሜት ውስጥ የገባው ብለን ስናስብ አንደኛው ምክንያት ይሄ ሊሆን ይችላል። ሁለተኛው ምክንያት ደግሞ ስጋት አድሮበት ሊሆን ይችላል። እንደምታውቁት በኢንተርኔት ትዳር ይመሰረታል። በትልልቅ ትዳር ውስጥ ትንንሽ ትዳሮች የሚፈጠሩበት አጋጣሚ አሁን ላይ በጣም ብዙ ነው። ለምን ከተባለ ሰዎች ኦንላይን ብዙ ሰዎችን ይተዋወቃሉ። በፌስቡክ፣ በቴሌግራም፣ በተለያዩ ማህበራዊ ሚዲያዎች ሰዎች ግብረ መልስ ሲሰጡ መነጋገር ይመጣል። መነጋገር ደግሞ መቀራረብን ያመጣል። መቀራረብ ደግሞ ሌላ ስሜትን ይፈጥራል። ይሄን ነገር አስፈርቶት ከሆነ ማንም ሰው ኦንላይን ላይ እንዲሆኑ የሚፈቅድ ሰው ያለ አይመስለኝም። ምክንያቱም እንደዚህ አይነት ችግር አለ ብሎ የሚያስብ ከሆነ ማለት ነው። ስለዚህ ስጋት አለበት ይመስለኛል ባለቤትሽ። አንቺን ባጣ፣ አንቺን ሰዎች ቢነጥቁኝ እያለ የሚያስብና የሚፈራ ከሆነ ለዚህ መፍትሄ ሊያደርገው የሚችለው የመጨረሻው መንገድ ገደብ ማበጀት ነው። ለምን ሰዎችን እንደዚህ ልከለክል አልችልም፣ እሷ ጋር አትድረሱ ማለት አልችልም። ስንቱንስ ከልክዬ ዘልቀዋለሁ። ያለኝ አማራጭ እሷ የምትወጣበትን መንገድ በሙሉ መዝጋት ነው። ምክንያቱም እሷን ከማጣት ይሄንን መከልከል ይቀለኛል ብሎ አስቦ ከሆነ ኢንተርኔቱን እንዳትጠቀሚ ሊከለክልሽ ይችላል። ሁለተኛ ደግሞ ለኢንተርኔትም ሆነ ለተለያዩ ነገሮች በጎ አመለካከት ከሌለው እነዚህ ነገሮችንም ሊከለክል ይችላል። ለምሳሌ ምንድን ነው አንቺ ስራሽን አትሰሪም እንዴ? ነጋ ጠባ በቃ ቀንም ጧትም ኦንላይን ምንድን ነው ስራ የለሽም እንዴ? እያለ የኢንተርኔትን በጎ ነገሩን የሚቃወም ወይም ደግሞ ምንም በጎ ነገር የለውም ብሎ የሚዘጋ ሰውም ከሆነ ይህንን ነገር ሊዘጋ ይችላል። ሶስተኛው የሚመስለኝ ግን እኔ የሚመስለኝ ባለቤትሽ የአንቺን ማንነት የተረዳበት ነው። ለምሳሌ በጣም የዋህ ሰው ሆነሽ ከታየሽው ሰዎች በቀላል አማርኛ ሊያሳስቱሽ ይችላሉ ብሎ የሚያስብ ከሆነ እና ደግሞ እንደምታውቁት ኢንተርኔት ላይ ብዙ ሰዎች በሐሰት ማንነታቸው ሰዎችን እየተዋወቁ ፍቅር እያስያዙ ገንዘባቸውን፣ ጊዜያቸውን፣ ማንነታቸውን እንዲገብሩላቸው የሚያደርጉ ብዙ ሰዎች አሉ። ስለዚህ ይህንን ታሪክ እሱ የሚያውቅ ከሆነ ከዚህ ታሪክ አንቺን የሚያቅብበት ብቸኛ መንገዱ አንቺ ኢንተርኔት እንዳትጠቀሚ ማድረግ ነው ማለት ነው። ስለዚህ ይህም ስጋት ሊኖርበት ይችላል። ይህንን ሁሉ ስትመለከቺ ምንድን ነው ችግሩ ስትይ ነገሩ ከአንቺ መልካምነት ከአንቺ ካለው ፍቅር የመነጨ ነው ብዬ ነው የማስበው እንጂ ጠልቶሽ ወይም ሳይወድሽ ቀርቶ አንቺን ማጨናነቅ ፈልጎ ምናምን ምናምን አይደለም። እኔ እንደዛ አይመስለኝም። ታዲያ ግን እንዴት ነው ካልሽኝ አንቺን በቃ የሚጠብቅበት ነው። እንደምታውቁት እኛ ወንዶች ስንባል ወንድነታችንን ማሳየት የምንፈልገው ቤተሰባችንን በመጠበቅ ነው፣ protect በማድረግ ነው። ወንድ ልጅ ትልቁ የሚደሰትበት ነገር ቤተሰቡን protect ማድረጉ ነው። የሚበሳጨውም ቤተሰቡን protect ማድረግ አለመቻሉ ነው። በዚህ የተነሳ ችግር ውስጥ ነኝ ብሎ የሚያስብ ከሆነ አንቺን protect ማድረግ ውስጥ ነው የሚገባው። ነገር ግን አንቺ ይህን የማትረጅለት ከሆነ ደግሞ እንደዚሁ ቅሬታ እየተፈጠረ ሁለታችሁ እየተለያያችሁ እየተለያየታችሁ በአመለካከትም በአስተሳሰብም እየተራራቃችሁ ትመጣላችሁ ማለት ነው። ስለዚህ በተወሰነ መንገድ እስኪ አንቺን በዚህ መንገድ ለመረዳት ሞክሪ። እሱ እንደዚህ ስለሆነ ምናልባት ለአንቺ ብሎስ ቢሆን፣ አንዳንድ ወንዶች እኮ አሉ በጣም ሚስቶቻቸው ቆንጆ ናት ብለው ካሰቡ የሚፈሩ ሰዎች አሉ። ሰው የሚነጥቃቸው የሚመስላቸው ወንዶች አሉ። እሱንም እኮ ማሰብ አለብሽ። ይሄ ታዲያ እንደው አንቺን ስለጠላሽ ነው? አይደለም፣ ይወድሻል። እንደውም ከመውደዱ የተነሳ አንቺን ላለማጣት የሚፈጥራቸው ምክንያቶች ናቸው እነዚህ። ስለዚህ ምንድን ነው ማድረግ ያለብን የሚለው ላይ በኋላ እንመለሳለን። ፍጹምነትን በተመለከተ እኔ ልናገር አንቺ አትናገሪ፣ እኔ የምለውን ስሚ፣ እኔ የምለውን ተግብሪ የሚለውም ምናልባት በሁለት ምክንያት ሊሆን ይችላል። አንደኛ በእድሜው፣ ሁለተኛ በትምህርት እኔ ከሷ የተሻልኩ ነኝ ብሎ የሚያስብም ከሆነ እነዚህ ሊል ይችላል። እንዴት ካልሽ እኔ ምን አምናለሁ መሰላችሁ? የሰው ልጅ ትምህርት ቤት ገብቶ ከተማረው በላይ እድሜ ያስተማረው ይበልጣል። እድሜ ፈትና ነው የምታስተምረው እንጂ አስተምራ እንደ ሌሎች ዩኒቨርሲቲዎች አስተምረው አይደለም የሚፈትነው። እድሜ በባህሪው ያስተምራል። ይጥላል፣ ያነሳል፣ ይወድቃል፣ ያነሳል፣ ያወጣል፣ ያወርዳል፣ ብዙ መከራን ያሳያል። እያንዳንዱ የሰው ልጅ መከራው ትምህርቱ ነው። በህይወቱ ካለፈው በኋላ ያሳለፈው መከራ ሲያስብ ዳግመኛ ላይ ደግሞ ለራሱ ቃል ይገባል። እሱ ነው በህይወቱ ትልቅ ትምህርት የሚባለው አይደለ የሰው ልጅ። ስለዚህ እድሜ ትምህርት ቤት ነው። በዛ የእድሜ ክልል ውስጥ ምናልባትም አንቺን የሚበልጥሽ ከሆነ በእድሜ እኔ ይበልጣሻለሁኝ፣ የማስበው ነገር ይሄ ነው፣ ስሚኝ ቢልሽ ክፋት የለውም። ነገር ግን አይ ሀሳብ ከአንቺ ፈጽሞ አይምጣ፣ ከኔ ብቻ ይሁን፣ የኔ ብቻ ይፈጸም የሚል ከሆነ ግን ችግር አለ። እሱን እናስተካክላለን። እንዴት የሚለውን ነገር እንመልከት። የመጀመሪያው አማራጭ የሚመስለኝ መቆጣት ባለብሽ ሰዓት ላይ፣ መቆጣት ባለብሽ ቦታ ላይ መቆጣት ነው። ቁጣ ክፉና መጥፎ አለው። ቁጣ ደግና መልካም አለው። ለመልካም ነገር መቆጣት ጥሩ ነው። ለክፉ ነገር መቆጣት ግን መጥፎ ነው። ለክፉ ነገር መቆጣት ማለት መለያየትን አማራጭ ተደርጎ ሁለተኛ እንዳይደርስብሽ የምትናገሪው ንግግር፣ የምትናገሪው ቁጣ እሱ አይጠቅምም። ነገር ግን የመለያየትን ድልድይ ለማቅረብ፣ የመለያየትን ገደል ለመድፈን ሲባል የምትቆጭ ቁጣ ግን መልካም ነው። ስለዚህ ሊጠቅምሽ የሚችለውን ቁጣ መቆጣት ጥሩ ነው። ለምሳሌ ተው እንጂ፣ ለምንድን ነው ስለ ፍቅራችን ስለ ትዳራችን አንተ ብቻ የምታስብ የምትመስለው? እኔም እኮ አንተ እንደምትወደኝ በጣም እወድሃለሁ። አንተ አጥቼ ምኖር ይመስልሃልን? አንተ ያለ አንተ እንደሚሆንልኝ ነው የምታስበው? እኔ ያለ አንተ መኖር አልችልም። እንደዚህ የምታስበውን ነገር አቁም። ስለዚህ በዚህ ፍቅራችን ውስጥ በዚህ ትዳራችን ውስጥ እኔ መብት አለኝ፣ እኔም የመናገር መብት አለኝ። ይሄ የጋራ ህይወታችን ነው እያልሽ ብትቆጭው ብትገስጭው ይሄ ሰውዬ ይስተካከላል። አሁን ምንድን ነው እኛ ሀገር ትዳር ሲባል ያልገባቸው ሰው አንዱ ረጋጭ አንዱ ተረጋጭ አድርጎ የሚያስቡት ነገር አለ። ፈጽሞ ትክክል አይደለም። ሚስቶች ሆይ ይህንን ስሙኝ፣ እውነት የምሬን ነው። ሚስት መሆን ማለት ባል የሚናገረው ሁሉ አዎ ልክ ነው ብሎ መቀበል ሳይሆን ሚስት እንደ ሚስትነቷ የምትሆንበትን ነገርም ማሳየት ጥሩ ነው። ቆንጆ ምሳሌ ልንገራችሁ። ንጉስ ያለ ዘውድነት ሊኖር ይችላል። ንጉስ ያለ ዘውዱ ምኑ ነው ንግስና? ልብ አድርጉ። አንድ ንጉስ ንጉስ የሚሆነው ዘውድ ሲያደርግ ነው። ከዛ ውጭ ዘውድ ከሌለው ዝም ብሎ ለብሶ መጥቶ ንጉስ ነኝ ቢል ሊሆን አይችልም። ንጉስ ማማሩ፣ ስልጣኑ ንግስናው ነው፣ ዘውዱ ነው። ትዳር እንደዛ ነው። ትዳር ስልጣኑ የንግስናው ስልጣን ቢሆንም ሰውየው ወይም ባለቤትሽ የትዳርሽ ንጉስ ነው። ንጉስ ሲሆን ግን ዘውድ ያስፈልገዋል። ዘውዱ ደግሞ ሚስቱ ናት። ሚስት ያለ ባሏ እንደማትደምቀው ሁሉ፣ ዘውድ ያለ ንጉስ ባዶ ዕቃ እንደሆነ ሁሉ፣ ንጉስም ያለ ዘውድ ባዶ እንደሆነ ሁሉ፣ ባለቤትም ያለ ሚስት ባዶ ነው ማለት ነው። ገባሽ? ስለዚህ ይህንን ነገር ማስረዳት የአንቺ ድርሻ ይመስለኛል። አስረጂው። እያንዳንዱ ነገር መረዳትና ማስተዋል ያለበት ጊዜ ይመስለኛል እና ይህንን ብታተኩሪበት ጥሩ ነው። ሌላው ደግሞ ስጋቶችን ቀንሽለት። ቅድም እንዳልኩት ስጋቶች ከመልካም ነገሮች ሊመጡ ይችላሉ። ሰዎች ቢነጥቁብኝስ? ቆንጆ ናት ደግሞ እኮ የዋህ ናት፣ ማንም እኮ እንደዚህ ቢላት በቃ ልቧ ሊሸበር፣ ልቧ ሊንሸራተት፣ ልትሸወድና ልትሳሳት ትችላለች። በኋላ እንደዚህ ከሆነች በኋላ እየዬ ከምል እሷን ግጥም አድርጌ ቢይዝ ይሻላል የሚል ድምዳሜ ውስጥ ገብቶ ከሆነ ልታደርጊው የምትችይው ነገር ይህን ሰውዬ ማስተካከል ነው። ስጋቱ ውሸት እንደሆነ፣ ስጋቱ ያልተጨበጠ እንደሆነ ማሳየት ነው። ለምሳሌ እሱ ሲያያይ እኮ ብዙ ወንዶች አስቸግሮች ሊሆን ይችላል። ያለፍሽበትን መንገድ ንገሪያቸው፣ ማለቴ ንገሪው ለሱ እንደዚህ ይሆንኜ ነበረ፣ እኔ እንደዚህ እንደዚህ መርጬ ነው አንተ ጋር የደረስኩት። አንተን ስመርጥ በባዶ ምክንያት አይደለም፣ ብዙ ምክንያቶች አሉኝ። እነዚህም ምክንያቶች በሙሉ ረግጬ እኔ ሰው ጋር አልሄድም ምናምን እያልሽ መተማመኛ ስትሰጪው፣ ሁለት ደግሞ ስትነጋገሩ ቁም ነገር ያለው ነገር ከአንቺ የሚፈልግ ከሆነ ሁሌ ቁም ነገርን ልትሰጪው ይገባል። አንዳንድ ጊዜ ባል ቁም ነገረኛ ሲሆን ሚስቶች ምንድን ነው የሚሆኑት? ቀልደኛ፣ ፌዘኛ ይሆናሉ። ገብቶሻል? ለክፍተት ለመሞላላት ማለት ነው። ቀልደኛ ፌዘኛ ሲሆን አይ እሷ ቁም ነገር አታውቅም፣ ስለዚህ ከእሷ ቁም ነገር አይወጣም ብሎ ከአንቺ የሚመጣ ነገሮችን ሊያስቆም ስለሚችል ልታደርጊው የምትችይው ነገር ምንድን ነው? ቁም ነገር በሚናገርበት ሰዓት በሳል የሆኑ ነገሮችን አሳዩ። አንቺም ማስተዋል እንደምትችይ፣ አንቺም መናገር እንደምትችይ፣ አንቺም ለቤትሽ ማሰብ እንደምትችይ እያንዳንዱን ነገር ልታስረጂው ትችያለሽ። ይሄ አሪፉ መንገድ ይመስለኛል። በመጨረሻ ግን በትዳራችሁ ውስጥ ስልጣን የጋራ እንደሆነ ንገሪው። ስልጣን የትዳር ሁኔታ በጋራ የሚመራ ነው። እሺ፣ ብቻውን የሚያደርገው ነገር የለም፣ ብቻሽ የምታደርገው ነገር የለም። ይሄንን ቀስ እያልሽ አለማምጪው። ቀስ እያልሽ፣ በጣም ከፈጠንሽ ባህሪዋ ተለወጠ ብሎ ይርቅሻል ወይም ይፈታሽም ይችላል። ነገር ግን ቀስ እያልሽ ቀስ እያልሽ አስተካክዪው። ቀስ እያልሽ ማለት መቼ ነው? እሱ ጥሩ mood ላይ ሲሆን፣ በጣም ደስ የሚል ነገር ሲሰማው፣ ስላንቺ መልካም ነገር እያሰበ ባለበት ሰዓት ቀረብ ብለሽ ነገሩን አስረጂው። አንቺነትሽን ይበልጥ እንዲረዳ አሳዩ። መንገድም ምንድነው ክፈችለት። እንዲህ የሆነ የሆነ ሲሄድ ነው መልካም የሚመስለኝ። ምናልባትም ደግሞ በርቀት ከሆነ ያላችሁት የርቀት ፍቅርም ያመጣው ባህሪ ስለሆነ ሁል ጊዜ ቶሎ ቶሎ ተቀራረቡ፣ ሁል ጊዜ ተደዋወሉ፣ ሁል ጊዜ ስሜቶቻችሁን ተገላለጹ፣ ሁል ጊዜ ስለሱ ያለሽን ፍቅር ንገሪው፣ ከሱ ያለውንም ነገር ስሚ። እንዲህ እያደረግሽ በሄድሽ ቁጥር ነገሮቹ ይስተካከላሉ ብዬ ተስፋ አረጋለሁኝ። ቪዲዮን እንዳስረዘምኩት አውቃለሁኝ፣ ግን ይሄ የህይወት ጉዳይ ነው። አሯሩጬ የምተወው ነገር ስላልሆነ ማየት የቻለ ማየት ይቻል፣ ካልቻላችሁ ደግሞ comment ኣችሁን ሰጥታችሁ መውጣት ትችላላችሁ። የዛሬው ቪዲዮ ይሄ ነው። እህታችን ከተመቸሽ ከዚህ ቪዲዮ የተማርሽው ነገር ካለ comment አድርጊልን፣ እኛም መልሰን እናቀርበዋለን። የዛሬው ቪዲዮአችን ይህን ይመስል ነበረ። በሌላ ታሪክ እንመለሳለን። በሚቀጥለው ቪዲዮ እስክንገናኝ እስከዛው በያላችሁበት ቸሩ ሁሉ ይግጠማችሁ። ቻው።